Cheers ብያለሁኝ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ በዚህ ነው የመጣሁት። የ oregano ውሃ ከ cucumber ና ከሎሚ ጋር ለጤና በጣም የተለያየ ጥቅም አለው። ጠጡት። እዚህ ዛሬ በጣም ሙቀት ነው። ያው ሰሞኑን በጋ ከገባች ጊዜ ጀምሮ በጣም ኃይለኛ ነው። ዛሬ እንደውም 34 ዲግሪ ነው እዚህ ያለው እኛ ጋር ማለት ነው። እናንተ ባላችሁበት ሀገርና ከተማ ሊለያይ ይችላል። እኛ ያለንበት አካባቢ 34 ዲግሪ ነው። ቅዝቅዝ የሚያደርግ ሲያድር ደግሞ እኔ አሁን ነው እንዴት እንደሰራሁት አሳያችኋለሁኝ። አላደረም አልዋለም። Just ጣዕሙ ብዙ አልወጣም፣ ግን ስለከተፍኩት ያኛውን fresh ስለሆነ oregano የሚባለው የተወሰነ ጣዕም አለው ከሎሚ ጋር። ዛሬ የ oregano ን ጥቅም ለእናንተ ላጋራችሁ ነው የመጣሁት። አብዛኛውን ጊዜ በጣሊያን አብሶ የምትኖሩ ከሆነ ፒዛ ላይ ከላይ ምናምን ሰላጣ ላይ አይጠፋም oregano። አረብ ሀገር ደግሞ የምትኖሩ ዛታር ውስጥ ከውስጡ አረንጓዴ ነገር የምታዩት ይሄና ጦሲን ተቀላቅሎ ነው። ከጦሲን ጋር ዛታር ስመክ አንድ ላይ ተደርጎ ዛታር የሚባለው ቂጣ ላይ ምናምን ተደርጎ የሚበላው ማለት ነው። እሱ ቅጠል ይሄ ነው። HIV ያድን አያድን እርግጠኛ አይደለሁም፣ ግን በጣም ብዙ ሰው ያወራለት ነበረ ቲክቶክ ላይ አብሶ የምትከታተሉ ከሆነ። ከዛ ውጭ ግን እኔ ለሱ ትክክል ያድናል አያድንም እርግጠኛ ልሆን አልችልም። የዳነ ሰውም ምስክርነት ሲሰጥ ስላላየሁኝ ማለት ነው። እና ግን ከዛ በተጨማሪ ለደም ዝውውር፣ ለብዙ ነገር ለብዙ ነገር በጣም ይጠቅማል። እና እኔ ግቢ ውስጥ ያለውን አሳያችኋለሁኝ። ከዛ ደግሞ እንዴት እንደምሰራው አሳያችኋለሁኝ። ይጠቅማችኋል የሚል እምነት አለኝ። አብሶ ሙቀት አካባቢ ላላችሁ ሰዎች የእውነት ሰውነትን እንትን እርግት ነው የሚያደርገው፣ ቅዝቅዝ ያደርጋል። ከተብላላ በኋላ ካደረ ፍሪጅ ውስጥ ወይንም ደግሞ ጠዋት ሰርታችሁት ወደ ከሰዓት ከ6 ሰዓት ከ7 ሰዓት በኋላ ጣዕሙ እንዳለ ይወጣና ደስ የሚል እንትን አለው፣ flavor በጣም አለውና በዛውም ግቢያችን እንዴት እንደደረቀ አሳያችኋለሁ። እንደዚህ እዚህ ጋር የምናጠጣቸው ግቢ ውስጥ ወደዚህ ጋር ላሳያችሁ መሰለኝ። እንደዚህ የምናጠጣቸው ውሃ ብቻ ነው አትክልቶቹ የፋፉት። መሬቱ ላይ ያለው ሜዳው ሳሩ ምናምን ድርቅ ብሏል። ሕግም ስለወጣ እዚህ ሀገር ከጠዋቱ 8 ሰዓት እስከ ማታ ምሽት 8 ሰዓት ድረስ ቀን ላይ ውሃ ብዙ ማፍሰስ አይቻልም እና ሙሉን ደግሞ እንደዚህ የሚዞረውን ሳሩን ስታጠጡ ሕጉም ስለሚከለክል ቀን ቀን እንደዛ ለማድረግ ሙሉ ለሙሉ ደርቆብናል የግቢያችን ሳር። ዝናብ ሲዘንብ ይመለሳል። አንዱ የተፈጥሮ ሂደት ስለሆነ ማለት ነው። እና የኔንም በዛው አትክልት ላሳያችሁ። ከዛ በኋላ ደግሞ አብረን እንሰራለን። መልካም ቆይታ። በነገራችን ላይ ስለ oregano ብቻ ከማሳያችሁ ቲማቲሞቻችንንም ላሳያችሁ። የተወሰነ ቆርጠናል፣ እንደዚህ ፈተዋል። ከነዚህ ከቲማቲሞች ውጪ ግን ቅድም እንደነገርኳችሁ በጣም ነው የሚሞቀው አይደለ? መሬቱን እዩት እንዴት እንደደረቀ። እዛ ጋ ያለው ትልቁ የምታዩት lavender ነው። እነዚህ ቲማቲም ችግኞቻችን ምናምን ናቸው። ያው ሁሉንም መሬቱን ግቢውን አጠጥተን አንጨርስም። በዛው ልክ ውሃ ከጠዋቱ 8 ሰዓት እስከ ማታ 8 ሰዓት ማጠጣት ስለማይቻል አበቦቹ ግን እንደዚህ ፈክተዋል። አሁን oregano እንቁረጥና አሳያችኋለሁኝ ምን አይነት ተክል እንደሆነ። እንደምታዩት መሬት ላይ ነው እኛ የተከለው። ይሄ በዚህ አመት ለሁለተኛ ጊዜ ያደገልን ነው። በጣም ቆርጠነው ነበረ መጀመሪያ መግቢያ ቪዲዮ ላይ እንደምታዩት ማለት ነው። እንዳሳየዋችሁ አያችሁት። እንደዚህ ትልልቅ ሆኖ ረጃጅም ሆኖ ነበር። እንደዚህ ያክል አጭር ነው። ይሄ በአንድ ወሩ ድጋሚ ነው ያደገው ማለት ነው። ካልተቆጣጠራችሁት ልክ እንደ ናና ቦታውን እንደዚህ አዳራ ግቢውን በሙሉ ነው የሚያጥለቀልቀው። እንደዚህ ስር እየወደቀ ማለት ነው። እንደዚህ ይሄድና ከዛ ስር ያወጣል። በዛው እየተካ ነው የሚሄደውና ይሄንን እቆርጥና ተመልሼ እመጣለሁኝ። ለ1 ሊትር ውሃ እችን ያህል ነው የምጠቀመው። ቆርጣችሁ አድርቃችሁ ማስቀመጥ ትችላላችሁ። ያው እኛ fresh ነው የምንጠቀመው፣ እንደዚህ እንደምታዩት መሬት ላይ ስላለ። ይሄም lavender ነው። አንድ ተክል ነው እንደምታዩት፣ ግን ዛፍ ነው የሚያክለው። በነገራችን ላይ ንቦቹ እላዩ ላይ እንደ ጉድ ነው የሚመጡት። ከገባልኝ ያሳያችኋል። አያችኋቸው? በቃ ይሄንን ሲቀስሙ ነው የሚውሉት። እዛ ላይ ሽታው ደስ ይላል በጣም። ካልተሳሳትኩ ከዚህ በፊት ቅባት አሰራሩን አሳይቻችኋለሁ መሰለኝ። ንቦዬ። እናም የሚያስፈልገን cucumber፣ ኪያር፣ ይሄኛው ሎሚ ቢሆን ይመረጣል፣ አረንጓዴው፣ እና oregano እንደየ አላችሁበት እዚህ oregano ነው የምንለው፣ እሱን አድርገን ነው የምንጠቀመው። ቅድም እንደነገርኳችሁ በጣም የሆነ ወቅት ላይ ቲክቶክ ላይ viral ሆኖ ነበረ። የሆነ ሰው ቪዲዮ ሰርቶ HIV ያድናል ተብሎ ማለት ነው። እና የጓሮ ማህበረሰብ group አለ ፌስቡክ ላይ፣ ባለፈው 2-3 ሳምንት በፊት post አድርጌው ነበረ። ይሄንን ቆርጬ ለረጅም ጊዜ እንዴት ማቆየት እንደምንችል ማለት ነው። ቆርጣችሁት ይሄንን እንደዚህ በደንብ ካጠባችሁት በኋላ፣ ውሃ አለው እዚህ ጋር አትክልት አለ በነገራችን ላይ፣ ከእንትን በፀሐይ አድርቃችሁት ከዛ እንትን በካርቶን ነገር ወይንም humidity በማይዙ ጠርሙሶች አሉ አይደለ? እንደሱ አድርጋችሁ ፒዛ ላይ መጠቀም ትችላላችሁ። ፓስታ ስትሰሩ ከላይ እንደዚህ ብትን አድርጋችሁ ሰላጣ ላይ፣ ለብዙ ነገር ነው የሚጠቅመው። Benefit ኡን link አድርግላችኋለሁ ከታች፣ በዛውም የማንበብ ልምዳችን እንዲዳብር ማለት ነው። የተለያየ ጥቅም አለው። HIV ያድናል ብለው ብዙ ሰዎች አትክልቱን ወስደው ነበረ ያለኝ ልጅ አለ፣ የጓሮ ማህበረሰብ admin ማለት ነው። በነገራችን ላይ እሱን group ፌስቡክ የምትጠቀሙ ከሆነ join አድርጉት። በጣም ደስ የሚል ሰላማዊ group ነው። ከዚህ በፊትም mention አድርጌው ነበረ። ከፌስቡክ ላይ ከምወዳቸው group ኦች ውስጥ አንዱ እሱ ነውና ስለ ጓሮ የምተክሉትን በቃ አበባ እንኳን ግቢያችሁ ውስጥ ካለ ፎቶ አንስታችሁ share ማድረግ ትችላላችሁ። የምትፈልጉት ዘር አትክልት ምናምን ካለ ኢትዮጵያ ውስጥ ያላችሁ share ይደራረጋሉ። እነዚህን ከታትፌ ማነው ይሄንን እከትፋለሁኝ። ሎሚውን ጨምቄ መጥቼ ድጋሚ ያሳያችኋለሁ። ለ1 ሊትር ውሃ ይህን ያህል cucumber ነው የምጠቀመው። ሁለት እነዚህን አረንጓዴ ሎሚ እሱን ጨምቄ ጠርሙሴ ውስጥ አድርግና እዚህ ጋር አለኝ። ከዛ ተመልሼ እመጣለሁኝ። Cucumber ኡ እንደዚህ ከትፌ ውስጥ አድርጌዋለሁኝ። ከዛ ደግሞ ይሄንን በደንብ አጥቤዋለሁኝ። ሙሉ ነው የማደርገው። ቅድም እንደነገርኳችሁ fresh ኡ ነው የምንጠቀመው። ይሄ ከሌላችሁ ናና መጠቀምም ትችላላችሁ። ከዚህ ቀጥሎ ሎሚ አደርግበታለሁኝ። በነገራችን ላይ ልጠይቃችሁ፣ አንድ ጓደኛ አለችኝ። ሎሚ ልክ እንደዚህ ሲደረግ እንትን ይላታል፣ አፏ ውስጥ ውሃ ሙልት ነው የሚለው። እናንተስ እንዴት ናችሁ? ሎሚ እንደዚህ ሲደረግ አፋችሁ ውስጥ ሙልት ይላል ምራቄ ምናምን ትለኛለች። እና አንድ ሁለት ሎሚ ደግሞ በጣም የምትወዱ ከሆነ ከሁለት በላይ ማድረግ ትችላላችሁ ውስጡ። እኔ ሁለት አድርጌያለሁኝ። የኛውን አላሳየኋችሁም መሰለኝ፣ ይቅርታ። በብዛት ውስጡ እዚህ ውስጥ በረዶ አላደርግም። በስ ግን ለእናንተ ለማሳየትና ለመጠጣት ስለፈለኩኝ የተወሰነ በረዶ አደርግበታለሁኝ። ፍሪጅ ስለማስቀምጠው ወደቀች። ፍሪጅ ስለማስቀምጥ እንትን አልልም፣ በረዶ ውስጡ አላደርግም። ቅድም እንዳሳየኋችሁ ያንን ያህል መጠን እንደዚህ ካደረኩኝ በኋላ ሙሉ 1 ሊትር ውሃ ነው ውስጡ የማደርገው። እንደምመጣች እችን ያለው ከ1 ሊትር ላይ እየተረፈችኝ ሲቆይ ሲያድር አብሶ ማታ ላይ አድርጋችሁት ጠዋት ስትጠጡት በባዶ ሆዳችሁ በጣም አሪፍ ነው። ምግብ ከበላችሁ በኋላ ከሰዓት ላይ ምናምን መጠጣትም ትችላላችሁ። የበለጠ ጣዕሙ ይወጣል። የ oregano፣ የ cucumber ኡ፣ ሎሚው አንድ ላይ ሆኖ ማለት ነው። ይህንን እከድንና ፍሪጅ አድርገዋለሁኝ። ቅዝቅዝ ሲል ጠዋት ላይ እንዳለ የሁለቱ ከሎሚ ጋር flavor ኡ ይወጣና በቃ ደስ የሚል ጣዕም አለው። ለጤናችንም ጥሩ ነው። ለብዙ ነገር እንደነገርኳችሁ ለደም ዝውውር ሻይ አድርጋችሁ መጠጣት ትችላላችሁ። እንደዚሁ fresh ኡ እንዳለ ውሃ ሲፈላ አድርጋችሁት የሆነ እንደ ጦስኝና ሎሚ ቅልቅል አይነት ጣዕም ነው ያለው። ምንም የሚያስጠላ ጣዕም የለውም። ይሄንንም አድርጋችሁ ከፈለጋችሁ በተጨማሪ እዚህ ውስጥ ናና አድርጋችሁ ከዚህኛውን መጠን የናናውን ግማሽ ግማሽ አድርጋችሁ ማድረግም ትችላላችሁ። ለፊታችሁ ለጤናችሁ በጣም ምርጥ ነው የእውነት። እናም ውሃ እየጠጣችሁ ካሊዛም ደግሞ ይህንን እየጠጣችሁ በተለያየ መንገድ እየሰራችሁት እኔ ባሳየኋችሁ ብቻ ሳይሆን በተለያየ verveine ቅጠል ውስጡ አድርጋችሁ ማሳደር ትችላላችሁ። Lemon verbena ከዚህ በፊት አሳይቻችኋለሁኝ ካልተሳሳትኩኝ። ከሌላችሁ ግን አሳያችኋለሁኝ። ቻው ከማለቴ በፊት ግቢ ውስጥ አለ፣ ወደዛ አካባቢ ካላሳያችሁ ይሄ ማለት ነው lemon verbena ኢትዮጵያ ውስጥ በጣም ብዙ ቦታ አለ። በአማርኛ ስሙን አላውቀውም፣ ግን እዛ group ላይም ቅድም እንደነገርኳችሁ የጓሮ ማህበረሰብ ላይ ይሄንን Ethiopian verbena ነው የሚሉት። ኢትዮጵያ ላይ እንደውም እንደ ዛፍ ነው ችብ ብሎ የሚያድገው። እኛ ከላይ እንደዚህ trim እናደርገዋለን። ያው እንደምታውቁት ውጭ ሀገር ላይ ክረምት ላይ ስለሚረግፍ እንደውም አሁን ከሙቀቱ አንጻር እዚህ ጋር ቢጫ ቢጫ ሆኗል። ይሄንንም አድርቃችሁት ማለት ነው። ትላንትና ኒኮ እየቆርጦ ነበረ፣ አያችሁት? እንደዚህ ከደረቀ በኋላ በኪስ ወረቀት ወይንም በጠርሙስ humid በማይዝ ነገር አድርጋችሁት ክረምት ላይ ወይንም ደግሞ እንደዚህ ብዙ ተክሉ የሌላችሁ fresh ኡ አሪፍ ነው። ሻይ ውስጥ እንደ ሻይ አፍልክታችሁት ሎሚ ሎሚ ነው የሚሸተው። ማርያምን ደስ የሚል ሽታ አለው። እንደ ሻይ አፍልታችሁት ለሴቶች ደግሞ የወር አበባ አካባቢ ላይ እና የወር አበባ ላይ ሆናችሁ ብትጠጡት ጥሩ እንትን አለው። ለጤና በጣም ነው የሚጠቅማችሁ። ከዚህ በፊት ስላልኩኝ ስለዚህ ብዙም አልላችሁም፣ ግን ግቢያችሁ ውስጥ ካለ እሰየው፣ ከሌላችሁም ሰዎች የሚሰጧችሁ ወይም የምትገዙ ከሆነ አድርቃችሁት እንደ ሻይ በማንኛውም ጊዜ ልትጠቀሙ ትችላላችሁ። ማታ ላይ ደግሞ የምትጠጡት ከሆነ ጥሩ እንቅልፍ ያስተኛል፣ የማረጋጋት ባህሪ ያለው። በወተት ደግሞ ከጠጣችሁት የበለጠ ጾም የሌለ ወቅት ማለት ነው። እና በሌላ ጊዜ ደግሞ ሌላ ነገር ይዤላችሁ እመጣለሁኝ ከእግዚአብሔር ጋር። አያችሁት እዛ ጋም ያለችዋ ትንሿ ሜዳ ድርቅ ብላለች። ጥቁር ሳህን እዛ ጋር የምታዩት ከሰፈር ውስጥ የሚመጡ ድመቶች ስላሉ ለእነሱ ምግብና ውሃ የምናደርግበት ነው። እኔ የ oregano ን ውሃ እየጠጣሁኝ ነው። ከዚህ በኋላ የሆነ የምሰራት ስራ አለች። ዞር ዞር ላለሁኝ አልቦኛል እደጅ ሞኜ ማለት ነው ጥላ ቦታ። በተረፈ ባላችሁበት ሰላም፣ ጤና፣ ፍቅርን እንመኝላችኋለን። በሌላ ጊዜ በሌላ ቪዲዮ ያገናኛል። አዲስ ለሆናችሁ ግን ቻናላችንን subscribe አድርጉን። ከወደዳችሁት ነው ግን ግዴታ አይደለም። አብራችሁን ግን እስከ ዛሬ ድረስ ለቆያችሁት ከልብ ነው የማመሰግነው። የእውነት እግዚአብሔር ያክብርልኝ። ስጠፋም አብዛኛውን ጊዜ የምትጠይቁኝ ልጆች አላችሁና እግዚአብሔር ሁልጊዜም ያክብራችሁ፣ ይውደዳችሁ። ባላችሁበት ሰላም፣ ጤና፣ ፍቅር እንመኝላችኋለሁ። ሰላም።